ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ፀጉራችንን ከመሃል ሹሩባ ሰርተን በዲዛይን ከፍለን እንዴት እንደምናስይዝ እሷን ደግሞ ለማሳየት ነው ዛሬ የመጣሁትኝና እንደምትወዱት ተስፋ አደርጋለሁ። ተከታተሉኝ። ፀጉሬን እንግዲህ በዚህ ሁኔታ እንደዚህ እየከፈልኩኝ ነው ይኸው እና ፀጉሬን ይኸው እንደዚህ አሳምሬ ከፍየዋለሁ። አሁን ከፍዬው አስተካክዬ ደግሞ ታዩኛላችሁ እመጣለሁ ማለት ነውና እንደዚህ ከፍዬዋለሁ። ፀጉሬ ማስያዣ ይሄንን ወደ ኋላ እንደዚህ ድብን አድርጌ ያለ ጄል እንዴት እናስይዛለን ፀጉራችንን በፋሽን መሀሉን ሹሩባ ሰርተን ማለት ነው እንዴት እናስይዛለን የሚለውን ነው ወደ እናንተ ዛሬ ይዤ የመጣሁትና በጣም አሪፍና ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ፀጉሬም ደግሞ በዚህ ሁኔታ እንደዚህ ፋፍቶልኛል፣ አድጎልኛል። ይሄኛው የተቆረጠ ነበረ ከፊት ግን አሁን አድጎ ይኸው የት እንደደረሰ እዩት ማለት ነው። ከተቆረጠ አመት አልፎታል። ይሄው በአመት የቱ ጋር እንደደረሰ እዚህ ጋር ነበረ እንደዚህ የቆረጥኩት ማለት ነው። እና አሁን እቺ የቆረጥኳትን ማን ነው የከፈልኳትን እናስይዛለሁ ማለት ነው። አያችሁ እንዴት እንዳካፈልኩት ሹሩባ እንደዚህ ከዳር ጀምረን ሰርተን እንግዲህ እንደምትወዱት ተስፋ አደርጋለሁ። ቆንጆ ነው። ጥሪ ሲኖርብን ለሰርግ፣ ለልደት ሰርቼው ጨርሼ እመጣለሁ እና አብረን እናየዋለን ማለት ነው። ይኸው ቤተሰብዬ ፀጉሬን እንግዲህ እንደዚህ ሰርቼዋለሁኝ፣ እንደዚህ አካፍዬ ሰርቼዋለሁኝ። አሁን ይሄንን part ደግሞ በዚህ ጋር እንደዚህ ልጥፍ እያደረግን እንደዚህ ልጥፍ እያደረግን ፀጉራችንን አስይዘን ለጥሪ፣ ለልደት፣ ለሰርግ የተለያየ ጥሪ ሲኖርብን በቤታችን ውስጥ ፀጉር ቤት ሳንሄድ እንዴት አስይዘን እንደምንሄድ ነው። ባለፈውም ዊጉን ሰርቼ አሳይቻችኋለሁ፣ ያው በራሴ ማለት ነው። አሁንም ያንኑ ዊግ ነው እኔ የማስይዘውና ግን በቃ በእንደዚህ አይነት ፋሽን ወይ በተለያየ እናንተ በምትፈልጉት በቤታችሁ ውስጥ ፀጉራችሁን ቆንጆ አድርጋችሁ ሰርታችሁ አስይዛችሁ ወደ ጥሪያችሁ ጋር ትሄዳላችሁ ማለት ነው። እና የሚገርማችሁ ነገር የፀጉሬ ለውጥን ራሱ እዩት። እውነት አያችሁት? ይሄ ሁሉ ምንድን ነው መሰላችሁ? ፀጉሬን እኔ ተልባ በብዛት ነው የምጠቀመው። እኔ ፀጉሬን እለጥፋለሁኝ። ስለጥፍ ሳሲዝ በብዛት ነው ፀጉሬን ማስይዘውና ከዛን በቃ የተልባው እንትን ነው እንደዚህ ያለሰለሰልኝና እንደዚህ ያሳደገልኝ ፀጉሬን ማለት ነው። እውነት እግዚአብሔርን በስማም ፀጉሬ ለውጡ ለውጥ አይደለም ጌታን። እንደውም ባለፈው በዊግ ተሰፍቼ ነቃቅሎብኝ ነበረና ግን እናንተ ጄል አትጠቀሙ ፀጉራችሁ ላይ። ፀጉራችሁን ስታስይዙ ጄል አትጠቀሙ። ምንድነው ማድረግ ያለባችሁ? ተልባ በጣም ቆንጆ ነው እውነት በጣም 2 ቀን 3 ቀን እንኳን ብታድሩበት ምንም አይነት side effect የለውም። ፀጉራችሁን ያለሰልሰዋል። እንደዚህ ግን ደግሞ ፀጉራችንን ስናስይዝ ማለት ነው በተልባ ስናስይዝ ተልባው ነጭ ነው የሚሆነው ያለ ቅባት ካስያዝ ነው። እና መጀመሪያ ከማስያዛችን በፊት ይሄው እዚህ ጋር ቅባት አለ። እኔ ይህንን ቅባት ነው የምጠቀመው ፀጉሬን ሳሲዝ እና ቅባት አለ። ይሄን ቅባት ለፀጉሬ እንደዚህ ቅብት ታረገውና ለምንድን ነው የምቀባው? ነጭ እንዳይሆንብኝ። እሺ ነጭ እንዳይሆንብኝ እቀባዋለሁ እንደዚህ ቀባዋለሁ። ይሄንንም part የሰራሁትን ፀጉሬ ግን ጌታን በስመ ሳንሰለች የሆነ ነገርን ደጋግመን እንትን ካልንበት በጣም ቆንጆ ነው እና የፀጉር ለውጥ አያችሁ በስላሴ እና ይኸው ለምን አሁን ልጥፍ አድርገን ስናስይዘው እንትን እንዳይለብን እንደዚህ አድርገን እዚህ ስር ራሱ አድርገን ቀንሼው ነው በሌላ እቃ ለምን እንዳይነካካብኝና እንዳይበላሽብኝ ብዙ ስለሆነ ለሌላ ጊዜም ስለሚሆነኝ ቀንሼው ነው። በዚህ ጋር የፀጉራችንን እኮ በፊት ተጫወትንበት ሳናቅ ማለት ነው። ዊጉ ምናምን ቀለም እየተቀባን እና ፀጉራችንን በብዛት ያበላሸብን ቀለም ምናምን ነውና ቀለም ራሱ ፀጉር ንርግፍ ነው የሚያደርገው። የቤተሰብዬ አሁን እንደዚህ እለጥፈውና ለጥፌ እንደዚህ አሁን አይታችኋል። ለጥፌ አስተካክዬ እመጣለሁ። ቤተሰብ ፀጉሬን ይኸው እንደዚህ አርጌ አሲዢው መጥቻለሁ። ከመሃሉ ላይም እንደዚህ ያው ሹሩባውን ያው እንደወደዳችሁ ተስፋ አደርጋለሁ። ቆንጆ አርጌ እንትን ብዬ አካፍዬ ነው እንደዚህ ያስያዝኩትኝ። ከዛን ይችኛዋንም የቀረችውን ባለፈው እንዳሳየኋችሁ እንሰራታለን ሹሩባ በአንድ በአንድ እንሰራታለን ሹሩባ እንደዚህ እና ባለፈው ሙሉን አስይዤ ነው ያሳየኋችሁ። ዛሬ ደግሞ ከመሃል ላይ ሹሩባ ሰርተን እችን እንደዚህ እንደተለመደችው አርጊያታለሁ። ከዛም እዚህ ጋር ጥቅልል እናረጋትና ይሄ hair band ኡ አለ አይደል? በሱ እንደዚህ እናስይዛታለን። በቃ እንደዚህ አስይዣታለሁ። እንደዚህ አስይዣታለሁኝ። ፀጉሬን ላስተካክላት ከፊት ከፊት ማለት ነው። ያው እንደዚህ ሰርቻታለሁ። ሹሩባዬን ተመልከቷል። يا حبيبتي ሹሩባዬ። ከዛን ዊጌ ይመጣል። እቺ መጨረሻ ላይ ማረጋት ናት። ይቺ አሁንም ማረጋት ናት። ዊጋችሁም አመድ እንዳይሆንባችሁ እንደዚህ አበስ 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 ወዛም እንዲሆን አበስ አበስ አድርጋችሁ አንድ አይነት ቪዲዮ ሲሰራ ወይ hashtag ማድረግ አለባችሁ ወይ ደግሞ part 1 part 2 እያላችሁ መስራት አለባችሁ ይላሉ ሲያስተምሩን YouTuber ኦች። እና እኔ ይህንን ነገር አሁን ፀጉሬን ሁለተኛ ጊዜ ነው መሰለኝ እንትን ስል ያኛውን ሳሲዝ ነው፣ አሁን ይህንንም ሳሲዝ ነው። ግን ይሄ ሳሲዝም ቢሆን ደግሞ ሹሩባ ተሰርቶበታል መሀሉ ላይ እና ችግር ይኖረው ይሆን ብዬ ወይ ደግሞ hashtag hashtag አረግበታለሁ ወይ ደግሞ part 3 ብዬ እለቀዋለሁ ማለት ነው። እና ይቺ እንደዚህ እንግዲህ አድርገን ራሳችንን ከወጪ እናተርፋለን። ፀጉር ቤትም ሳንሄድ የትም ሳንሄድ እንደዚህ ፀጉራችንን ሰርተን በራሳችን እንንቀሳቀሳለን ማለት ነው። ይኸው ቤተሰቦችዬ ሹሩባዬንስ እንዴት አያችኋት? አያያዜንስ እንዴት አያችሁት? Like አድርጉልኝ፣ እሺ አበረታቱኝ፣ subscribe አድርጉኝ ቤተሰብ የኔ ውዶች እና አስተያየታችሁን ስጡኝ። እንደዚህ አድርጌ እንግዲህ ሰርቼዋለሁ ማለት ነው ሹሩባዬን። በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። Subscribe እያደረጋችሁ አበረታቱኝ። እሺ የቀረችው ተልባ አለችኝ። እሷን ደግሞ ዝግት ታረግና በራዴ ውስጥ ቁጭ አረጋትና በምፈልግበት ሰዓት እንደዚህ አድርጌ አስይዛለሁ ማለት ነው። እና በጣም ቀላል ነው እውነት። እንትን አንዳንዴ ሰውንም ከማስቸገር ከመለመን እንደዚህ አድርጉልኝ ኑ ስሩኝ ምናምን ነገር ከማለት እናንተው ራሳችሁ ብትለማመዱ የማትችሉ ካላችሁ ማለት ነው ብትለማመዱ እጃችሁ ይፍታታል፣ ትችሉበትም አላችሁ እውነት። እና እንደዚህ አርጌ ይኸው እንትን ብያለሁ ማለት ነው። ቤተሰብና ቤተሰብ እያበረታቱኝ subscribe አድርጉኝ፣ ከወደዳችሁት ደግሞ like አድርጉልኝ። እሺ እና እንደዚህ አድርጌ ሰርቼዋለሁኝ። በሌላ ደግሞ ፋሽን አሁን በሌላ ስራ ደግሞ እመጣለሁኝ። Subscribe አድርጉኝ፣ እሺ like አድርጉኝ፣ እሺ። እርግጠኛ ነኝ እንደምትወዱት ተስፋ አደርጋለሁ። ቤተሰብ በጣም ነው የማመሰግናችሁ። ያው ፀጉሬን በዚህ መልኩ አስይዤ ጨርሻለሁኝ። እናንተም እንደዚህ አስይዛችሁ ራሳችሁን አስውቡ። የግዴታ ፀጉር ቤት እየሄዱ በዚህ በኑሮ ውድነት ለፀጉር ማውጣት በብዙም ተገቢ አይደለም። መዘነጥ ከተፈለገም እንዲህ በቀላል ዘዴ ይዘነጣል ማለት ነው። እና subscribe አድርጉ ቤተሰብ። አመሰግናለሁ። ቻው፣ ሰላም ሁኑልኝ።